እንኳን አደረሳችሁ። መልካም አውደ
ተመስገን። ምጧ በበዛለም ስንቱን ሆኜ ስንቱ አለፈ። ደግሞ ለአዲስ ደረሱ። ምን ይሳናል? ተመስገን። መልካም አዲስ አዲስ
አውደ ዓመቱ ሲመጣ ባመቱ ተጫውቶ ተደስቶ ጸጋው ይጓደል አምላካችን ጤና ሰላም ሰጥቶን ፍቅር በኛ ሞልቶ ለዚህ ካደረሰን።
ሞልቶ ተርፎ ባንቻሮ ኮምቦልቻ ለእኔ እሱ ብቻ ነው የሰው መጨረሻ፣ ለእኔ እሱ ብቻ ነው የሰው መጨረሻ። ታሳሳታየው ልዩ
አቤት ደስ ማለቱ አውደ ዓመት፣ አቤት ደስ ማለቱ አውደ ዓመቱ፣ አውደ ዓመቱ ሲመጣ ባመቱ ተጫውቶ።
ጤና ይስጥልን ውድ ቤተሰቦቼ፣ እንደምን አላችሁ? ሰላም ናችሁ? እንኳን ለ2016 በሰላም አደረሳችሁ። ይቅርታ፣ መልእክቱን የማስተላልፈው በተለይ ለሴቶች እህቶቼ ነው። ምናልባት ለእኔ ታየኝ ለእናንተ ካልታያችሁ ብዬ ነውና በጣም ይቅርታ። በጣም ስለበዛብኝ፣ በጣም ነፍሴ ስለተጨነቀች፣ አንድ ቀንም እድሉን አግኝቼ ስላልተናገርኩኝና ስላልገለጽኩላችሁ ነው። ውድ እህቶቼ፣ በዓለም ላይ ትልቁና ውድ የሆነው ስጦታ ለእናንተ ከፈጣሪ በታች ማን ነው? አስባችሁ ታውቃላችሁ? ምናልባት እኔ እንጃ፣ ለእኔ ስለበዛብኝ ነው። በዚህ አጋጣሚ እኔ የማውቃችሁ እናንተ የምታውቁኝ ወንዶች በሙሉ እጅጉን የተባረካችሁ ሁኑ። በእውነት በዓለም መድኃኒት በኢየሱስ ክርስቶስ እጅግ የተባረካችሁ ሁኑ። እጅግ የተባረካችሁ ብሩክ ሁኑ። በእውነት ሴት ልጅ አቅቷት ሲደክማት ከወደቀችበት የምታነሷት፣ አንዱ ወንድ ልጅ ቢጥላት አንደኛው አንስቶ ትልቅ ቦታ ላይ የሚያስቀምጣት፣ ስለ ወንድ ልጅ ዘርዘር ባረገው መጽሐፍ ብጽፈው ቃላት ያጥረኛል፣ አውርቼ አልጨርሰውም። ወንድ ልጅ ማለት እንቁ ነው። ወንድ ልጅ ማለት የበላይ ነው። ወንድ ልጅ ማለት ልዑል ነው። ወንድ ልጅ ማለት የከበረና ውድ ትልቁ ስጦታ ነው በዓለም ላይ ከፈጣሪ በታች። ሴቶች እህቶች አስባችሁ ታውቃላችሁ? አይታችኋቸው ታውቃላችሁ? በጣም ልዩ ስጦታዎች እኮ ናቸው። አንዱ አሮጊት ነሽ፣ አንቺ የወደቅሽ ነሽ፣ አንቺ እኮ የማትረቢ ነሽ ሲል፣ አንዱ ደግሞ በተለየ ፍቅር፣ በተለየ ሐዘን፣ በተለየ መልካምነት አለሁልሽ፣ ከጎንሽ ነኝ፣ ምንም አይነት ነገር ሳይፈልግ ከሷ እሷን ከፍ ሲያረጋት፣ ሲያጽናናት፣ እግሯን ሲያጥባት፣ ሲንከባከባት፣ ኪሱ ቢሞላም ባይሞላም ያለውን ነገር ሲያካፍላት፣ አይ የታደልሽ ሴት፣ መኪና የሚገዛልሽ፣ ቤት የሚገዛልሽ በወንድ ልጅ እጅ፣ እውነቴን ነው ቃላት ያጥረኛል። ልጅ የሚሰጥሽ በቃ እኔ እንጃ ቃላት ያጥረኛል። ይቅርታ፣ ይህን ስል ከፈጣሪ ማወዳደር አይደለም፣ ከፈጣሪ በታች ነው ያልኩት። እና ስለ ወንድ ልጅ አውርቼ አልጨርሰውም፣ ተናግሬ አልጨርሰውም። አንዱ አንቺ ማትረቢ ብሎ ሲጥላት፣ አንዱ ደግሞ እንባዋን የሚጠርግላት፣ የሚያጽናናት፣ አይዞሽ ብሎ አብሮ ተንበርክኮ ከእሷ ጋር የሚያለቅስላት ወንድ ልጅ አቤቱ ኖርላት። አንዱ ቢጥል አንዱ ያነሳል ወንድ ልጅ። ወንድ ልጅ አሁንም ይኖር፣ ለዘላለም ይኖር። ይኖሩልን። በእውነት ለሴቶች እህቶቼ ይኖሩልን። ያለ ወንድ ልጅ ከንቱ ነን። ይህንን ስል መልካም ሴቶች የሉ ማለት አይደሉም።
በጣም አሉ፣ ግን ከወንድ ልጅ አይደርሱም። በእውነቴን ነው የምናገረው። ቃላት ያጥረኛል ይሄ ነው ብዬ ለመናገር። እኔ ከመጀመሪያ ከልጅነቴ ጀምሮ፣ ከህፃንነቴ ጀምሮ ቢያነሱኝ፣ ቢጥሉኝ፣ እንደፈለገ ቢያደርጉኝ ወንዶች ናቸው። ስለ ወንዶች ገልጬ አውርቼ ተናግሬ አልጨርሰውም። እውነት እውነት እላችኋለሁ፣ እኛ እየበደልናቸው እውነትን የሚሰሩ፣ እኛ እያስቀየምናቸው በእውነት የሚኖሩ። ወንድ ልጅ እስከ ዘላለም ይኑር። አሁንም አሁንም ሴቶች እህቶቼ ደግሜ እነግራችኋለሁ፣ ወንድ ልጅ ይኑር። ምናልባት ሳታስተውሉት፣ ምናልባት ውለታቸውን ሳታዩት ቀርታችሁ ከሆነ ከኔ ተማሩ እያልኳችሁ ነው። ለምን ለእኔ ትልቁ ትልቁ አካውንቴ ናቸው። ትልቁ አካውንቴ ብል አያንስብኝም። ለምን የራበኝ ዕለት ያበሉኝ፣ የጠማኝ ዕለት ከደማቸው ቀንሰው ያጠጡኝ፣ ከፍቶኝ ያለቀስኩባቸው ጊዜ እንባዬን ጠርገው እኔ እንድኖር በህይወት ያደረጉኝ። አይ ወንድ ልጅ፣ አይ መታደል፣ አይ መታደል። ወንድ ልጅ ኑርልን። በተለይ ለሴቶች እህቶቼ ወንድ ልጅ ኑርልን። ቃላት ያጥረኛል። ወንድ ልጅ ኑርልን። እውነት ህያው የእግዚአብሔር ስጦታ ነህ። በእውነቴን ነው። ሴቶች እህቶቼ ሁሌም ቢሆን መልካምነታቸውን አትርሱት። ሁሌም ቢሆን ጥሩ የሆነ ማንነታቸውን አትርሱት። ምናልባት አንዱ አስከፍቷችሁ ይሆናል። አንደኛው ትልቁ ያማረ ወንድ ግን ያነሳችኋል። እውነቴን ነው የምናገረው። በጣም አስፈላጊና ትልቅ የሆነ ስጦታ ወንድ ልጅ እስከ ዘለዓለም ይኖር። ለሴት ልጅ ትልቁና ትልቁ ነገር፣ ትልቁና ውድ ስጦታ ወንድ ልጅ እስከ ዘለዓለም ይኖር። ምንም ቢሆን ከፍቶሽ ይሆናል። ምንም ቢሆን ልጆች ጥሎብሽ ሄዶ ይሆናል። ምንም ቢሆን ሀብትሽን ይዞብሽ ሄዶ ሊሆን ይችላል። ምንም ቢሆን መልክሽ አያምርም ብሎ መልኳ ያማረ ሴት ጋር ሄዶ ይሆናል። ምንም ቢሆን አስለቅሶሽ አሳዝኖሽ በሆነ በፍቅር ሁኔታ አልመችሽ ብሎ ጥሎሽ ሄዶ ይሆናል። ግን ደግሞ ትልቁና ዋናው ነገር ያኛው ሲጥልሽ ይሄኛው ደግሞ አለሁልሽ ይልሻል። ከዚህ በላይ ታላቅነት አለ? ይሄን ያክል የወንድ ልጅ ትልቅ ስጦታ ከዚህ በላይ ምን አለ? ወንድ ልጅ እስከ ዘላለም ይኖር። ወንድ ልጅ እስከ ዘላለም ይኖር። በእኔ በከንቱ አፍ ስለጠራኋቸው ይቅር ይበለኝ አምላኬ። ለምን አንደኛው ቢያጠፋ አንደኛው ብርሃን ሆኖ ያነሳል። አንደኛው ቢያስለቅስ አንደኛው ደግሞ እንባን ጠራጊ ይሆናል። አንደኛው ራቁታችን ቢያስቀረን አንደኛው ደግሞ በሚያምር ሁኔታ ያለብሰናል። ስለዚህ ስለ ወንድ ልጅ ያለኝ ነገር በቃላት ቢገለጽ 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 አያልቅም። ምናልባት ሴቶች እህቶቼ ካላያችሁት እዩት፣ ካላወቃችኋቸው በደንብ አንብቧቸው። እኔ እንደምናገረው አይደለም። በቃላት ቢገለጽ ቢጻፍ አያልቅም። እኔ አንድ ቀን ሙሉ ሌሊት አውርቼ አውርቼ አልጨርሰው። የወንድ ልጅ ልዩ የሆነ ታላቅነት አይመታደል። ምን አለ ለኛ ለሴቶች ቢሰጠን በእውነት ምን አለ እኛ ሴቶች ልክ እንደነሱ መልካም ብንሆን፣ እርስ በርሳችን ብንተሳዘን፣ በእውነት ከነሱ መማር አለብን። እነሱ ትልቅ ተፈጥሮ የሰጠቻቸው ትልቅ ጸጋ አለ እና ሴቶች እህቶቼ በእውነት በእውነት ለእኔ ስለበዛብኝ ነው።
ስጦታቸው በዝቶብኝ ነው። መልካምነታቸው በዝቶብኝ ነው። ያሳዘኑኝ ያስለቀሱኝ ቢኖሩም ግን ደግሞ በይበልጥ ለእኔ መልካም ያደረጉት በዝተውብኝ ነው። አጋጣሚውን አግኝቼ ሳልናገር እንኳን እቺ ቀን እቺ ቀን እስከምትመጣ ሁሌም እለምን ነበር አምላኬን። መቼ ነው ስለ ወንድ ልጅ የምናገረው? መቼ ነው ስለ ወንድ ልጅ የማወራው? መቼ ነው እውነቱን ለዓለም የምነግረው? ወንድ ልጅ አቤት መታደል! አምላክ እስከ ዘለዓለም ያጽናችሁ። ወንዶች አሁንም ደግሜ ደጋግሜ እኔ የማውቃችሁ እናንተ የምታውቁኝ ስላደረጋችሁልኝ መልካምነት፣ ስላደረጋችሁልኝ ትልቅ ስጦታ፣ ስላጽናናችሁኝ፣ ስላበላችሁኝ፣ ስላጠጣችሁኝ፣ ከደማችሁ ላይ ቀንሳችሁ ስላደረጋችሁልኝ በዓለም መድኃኒት በኢየሱስ ክርስቶስ ስም የተባረካችሁ ሁኑ። ተባረኩ፣